بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله የዛሬው የሳምንቱ መልእክታችን በጥሩ መኗኗርን በተመለከተ ነው። ከሌሎች ጋር የሰው ልጅ በተፈጥሮ ማህበራዊ ነው፣ ግላዊ አይደለም። ከሌሎች ጋር የሚኖር ማለት ነው። የራሱን ጉድለት በሌላ የሚያሟላ ማለት ነው። የራሱን ድክመት በሌላ የሚያጠናክር ማለት ነው። የሌለውን ከሌላ የሚወስድ ማለት ነው። ያለውን ለሌላ የሚሰጥ ማለት ነው። በዚህ አንድ ሰው የሚባል ማህበራዊ ትስስር ይፈጥራል። እንደ ሰው በምድር ላይ ስንኖር አላህ ስብሓነሁ ወተዓላ በጥሩ እንድንኗኗር ነው ያዘዘን፣ በግል እንደዚሁም ደግሞ በቡድን። ታዲያ የሰው ልጅ ግንኙነቶች መሰረቱ የተገነባው በጥሩ ግንኙነት ላይ እንዲሆን ነው። ይሄውም ዋነኛው የጥሩ ግንኙነት መሰረት በእውነት ላይ የተመሰረተ ግንኙነት ነው። በፍቅር ላይ የተመሰረተ ግንኙነት ነው። በልቦች አንድነት ላይ የተመሰረተ ግንኙነት ነው። በለጋሽነት ላይ የተመሰረተ ግንኙነት ነው። በዚህ ላይ የተመሰረተ ግንኙነት ጠንካራ መሰረት ያለው ግንኙነት ይባላል። ግንኙነቶች ከቅርብ ጀምሮ ወደ ራቀው ይሰፋል። ሰው የመጀመሪያው ግንኙነቱ ጥሩ መገናኘት ወይም ደግሞ ጥሩ ግንኙነት ሊያደርግ የሚገባው የቅርብ አካል ቢኖር ወላጆቹን ነው። ከወላጅም እናትን ነው። አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና እንዳው ከሰው ሁላ የበለጠ አቅርቤ በጥሩ ልንከባከበው የሚገባ ሰው ማን ነው ብሎ ነቢዩን ዓለይሂ ሰላቱ ወሰላም የጠየቃቸው ጊዜ እናትህን ነው ያሉት። ቀጥሎስ ሲላቸው እናትህን ነው ያሉት። ቀጥሎስ ሲላቸው እናትህን፣ ቀጥሎስ ሲላቸው አባትህን። ስለዚህ የእናት ሐቅ መብት ለሷ የምናደርገው ጥሩነት፣ ደግነት ከአባት በሶስት ጊዜ እንደሚበልጥ ነው ያሳዩት ነቢዩ ዓለይሂ ሰላቱ ወሰላም። ይህም እናት ለልጇ ካደረገችው ከምታደርገው አንጻር ነው። እናት ልጇን 9 ወር በሆዷ ተሸክማ ህመሙን የምጥ ህመሙን ለብቻዋ ምጣ ወልዳ ጡቷን አጥብታ 2 ዓመት እና ከዛ በታች እንደዚሁም ደግሞ በልጅነቱ ተንከባክባ ፍቅር ሰጥታ አሳድጋ ለማህበረሰብ የምታስረክብ ነች እናት። እናት ለልጅ የምትውለውን የዋለችውን ማንም በቦታው ተተክቶ ሊውል ሊያደርግ ስለዚህ በዚህ በማህበራዊ ግንኙነታችን ውስጥ በጥሩ መኗኗር ውስጥ የመጀመሪያ ረድፍ ላይ ያሉት በጥሩ ልንንከባከባቸው ልንይዛቸው የሚገቡ አካላቶች ወላጅ፣ እናት፣ አባት። ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ። ጌታህ አላህ ስብሓነሁ ወተዓላ ወስነዋል። የአላህ ውሳኔ ምንድን ነው? አላ ተዕቡዱ ኢላ ኢያህ፣ ከሱ በስተቀር ማንንም ላትገዙ ወይም እንዳትገዙ ብሎ ነው የወሰነው። ወቢልዋሊደይኒ ኢሕሳና፣ ለወላጆች ደግሞ ጥሩ እንድትውሉ። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ፣ አንዳቸው ወይም ሁለታቸው አንተ በሕይወት እያለህ እድሜያቸው የገፋ ሆኖ የደረስክባቸው ከሆነ ኡፍ አትበላቸው። ሁለት ፊደል ነች ኡፍ የምትባለው፣ መሰላቸትን የምታመላክት ቃል ነች። ወላጆች እድሜያቸው ሲገፋ የሰው ልጅ በባህሪው ወሬ ያበዛል፣ ትዕዛዝ ያበዛል፣ ጥያቄዎችን ያበዛል። እነሱ እንደዛ በማድረጋቸው አንተ ተሰላችተህ ኡፍ አትበል። ፈላ ተቁል ለሁማ ኡፍ። ከዚች ያነሰች ሌላ ቃል ብትኖር ይጠቀማት ነበር አላህ በቁርአን። ሁለት ፊደል አትበላቸው። ወላ ተንሃርሁማ፣ አትገስጻቸው። ይሄን አታርግ ብዬ አልነበረም ወይ? ይሄን አታርጊ ብዬሽ አልነበረም ወይ እማዬ ብለህ አትበላቸው። ሁለተኛ እንዳትወጣ፣ ሁለተኛ ይሄን እንዳትነካ ብለህ አትገስጻቸው። ወቁል ለሁማ ቀውለን ከሪማ ሲሆን ጥሩን የሆነ ንግግር በላቸው፣ ተናገራቸው። ወኽፊድ ለሁማ ጀናሐ ዙሊ ሚን ረሕማ፣ የመተናነስ ክንፍህን አክንፍላቸው ከእዝነት የመጣን መተናነስ። ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ፣ በልጅነቴ ተንከባክበው እንዳሳደጉኝ ጌታዬ ሆይ ማራቸው ብለህ በሕይወት እያሉም ከሞቱም በኋላ ዱዓ አርግላቸው። ይሄ የአላህ ትዕዛዝ የአላህ ውሳኔ ነው። ለወላጆች ጥሩ መዋል አንደኛው ለነሱ ጥሩ ማድረግ ነው። ማንኛውንም ጥሩ የተባለን ነገር በገንዘብም በሞራልም ከነሱ ጎን መቆም ነው። ዱዓም ልናረግላቸው ነው በሕይወት እያሉ ከሞቱም በኋላ። ክፋታችንን ከትንሹም እስከ ትልቁም ከነሱ ልንጠብቅ ማለት ነው። አልፎም ተርፎ የነሱን ወዳጆች ማክበር ነው። ለዚህ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነ አበረ ልብሪ ሲለቱ ልወለዲ አህለ ውድ አቢሂ፣ የደግነት ደግ የደጎች ደግ የሚባለው ልጅ አባት እናቱን ብቻ መንከባከቡ እና ጥሩ መዋሉ ብቻ ሳይሆን ወላጆቹም ከሞቱም በኋላ እንኳን የወላጆቹን ወዳጆች በጥሩ መያዝ፣ መንከባከብ፣ ማክበር፣ የገሌ ልጅ እኮ ነው ብለው ሲሉ ወላጆችህን እንዳከበርክ ነው። አባቱ እኮ ወዳጄ ነበረ፣ እናቱ እኮ ወዳጄ ነበረች፣ ደግ ልጅ ነው ብለው ሲሉ ለወላጆችህ ነው እየዋልክ ያለሁ። የደግነት ደግነት የወላጆችን ወዳጆች ማክበር፣ ማላቅ፣ መደገፍ ድረስ ይሄዳል።
ከወላጆች ቀጥሎ ዝምድናችን በጥሩ ልንኖራቸው የሚገቡ አካላቶች ወንድምና እህቶቻችን ናቸው፣ የተዋለድናቸው። ከአባትህ የተወለደልህ፣ በእናትህ በኩል የተወለደልህ፣ በአባትና በእናትም የተገናኛችሁ ወንድሞችና እህቶች፣ እነዚህን በጥሩ ሁኔታ ልትኗኗራቸው ታዘሃል። በቃላትም በተግባርም ደግነትን እንድንናገር ደግነትን እንድናረግላቸው ነው የታዘዝነው። ታናሽ ታላቁን እንዲያከብር ነው የታዘዝነው በሸሪዓችን። ታላቅ ለታናሹ እንዲያዝን ነው የታዘዝነው በሸሪዓችን። ነቢዩ ዓለይሂ ሰላቱ ወሰላም የዱል ሙዕጢ አልዑልያ፣ ለጋሽ እጅ የበላይ ነች አሉ። ያው ሲሰጥ ሰው እንዲህ ነው የሚለው፣ ተቀባይ ደግሞ ከታች ነው። ለጋሽ እጅ የበላይ ነች ማለት የሚሰጥ ሰው አላህ ከፍ ያደርገዋል ነው። ስትሰጥ እጅህ የበላይ እንደሆነ ሁሉ አንተንም አላህ ከፍ ያደርግሃል። በመስጠት ዝቅ አትሆንም፣ አትወርድም። አላህ ከፍ የሚያደርግህ ቢሆን እንጂ። ወብዳእ ቢመን ተዑል። ታዲያ ስትሰጥ መለገስ ስትጀምር የሚጀመር ደግነት ከቤት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወብዳእ ቢመን ተዑል፣ በስርህ አንተ ልታስተዳድራቸው ግዴታ ከሆኑብህ አካላቶች ጀምር። አባት እናትህ ተርቦ፣ ልጆችህ ተቸግሮ፣ ሚስትህ ተቸግራ ደግነት ውጭ ላይ ይሄ መናፍቅነት ነው። እዩኝ እዩኝ ማለት ነው። መጀመሪያ ግዴታህን መወጣት ነው። አንተ ስር ያሉት አባት እናትህ፣ ልጆች፣ ሚስትህ ካንተ ሌላ እነሱ ላይ ኃላፊ ሆኖ የሚሰጠው አካል የለም፣ አንተ ነህ። ይህንን ግዴታህን ሳትወጣ ሌላ ቦታ ለጋሽ መስሎ መታየት ሌላ ትርጉም የለም፣ ምናፍቅነት ከመሆን ሙናፊቅ ከመሆን በስተቀር። እዩኝ እዩኝ የሚሉ ስሙልኝ የሚሉ ናቸው። ስለዚህ ስትለግስ ወብዳእ ቢመን ተዑል፣ አንተ የምታስተዳድራቸውን ሰዎች ጀምር። ከነሱ ነው መጀመር ያለብህ። ኡሙክ ወአባክ፣ እናትህ አባትህ፣ ወኡኽቱከ ወአኻክ፣ እህትህ ወንድምህ፣ ሱመ አድናከ አድናክ፣ ከዛ እንደ ቅርበቱ እንደ ቅርበቱ እየሰጠህ ሲተርፍ ወደሚቀጥለው ሲተርፍ ወደሚቀጥለው እየሄድክ ታዳርሳለህ። ከዛም አልፎ ዘመዶች አሉን። ዝምድና በአባትና በእናት ብቻ የሚቀር አይደለም። ወንድምና እህት ብቻ የሚቀር አይደለም። አጎት፣ አክስት ብሎ ደግሞ ጎንዮሽ ሌሎችም ዘመዶች አሉ። ወደ እነዛ እንሻገራለን። ከነዚህ ጋር ያለን ግንኙነት በጥሩ ላይ የተመሰረተ ግንኙነት፣ ጉዳይ ካላቸው ጉዳያቸውን ልንፈጽምላቸው፣ ጉዳያቸውን ልንጠይቅ፣ እንዴት ነህ፣ ምን ችግር አለ፣ በምን ልተባበር ብለን በመጠያየቅ፣ ሰላምታን በማብዛት በመጠየቅ፣ እንዴት ናችሁ፣ ደህና ናችሁ ወይ? ይሄ ዝምድናን መቀጠያ ነው።
አላህ ስብሓነሁ ወተዓላ የስአሉነከ ማዛ ዩንፊቁን ቁል ማ አንፈቅቱም ሚን ኸይሪን ፈሊልዋሊደይኒ ወልአቅረቢን፣ ይጠይቃችኋል ይጠይቁሃል አላቸው ነቢዩን ዓለይሂ ሰላቱ ሰላም። ምንን እንስጥ? ለማን እንስጥ? ማንኛውም ነገር የምትሰጡትን ስትጀምሩ ለወላጆች፣ ከዛ ለቅርብ ዘመድ፣ በዛ ጀምሩ ነው የሚለው አላህ ስብሓነሁ ወተዓላ። ግዴታን መወጣት ነው። ግዴታን መወጣት ነው የመጀመሪያው ግዴታ። ግዴታን ሳትወጣ የምታደርጋቸው ሌሎች ተጨማሪ በጎ ስራዎች በእውቀት ላይ የተመሰረተ አይደለም። አንተን ጥሩ አደረክ የሚያስብልህ ሳይሆን የሚኮንንህ ተግባር ላይ ነው የተሰማራኸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉን? ኢነ ሰደቃ ዐለል ምስኪን ሰደቃ፣ ለአንድ ደሃ ቅርብ ዘመድ ላልሆነ ሰው የምትሰጠው ሰደቃ እንደ ሰደቃ ይቆጠርልሃል። ወዐላ ዚረሒሚ ቲንታን፣ ለዘመድ ግን የምትሰጠው ሁለት ወይም ድርብ ምንዳ የሚያስገኝ ነው። ሰደቀቱን ወሲላ እንደ ሰደቃ ይቆጠርልሃል፣ ዝምድናም መቀጠያ ነው ተብሎ ይቆጠርልሃል። ስለዚህ በደረጃም በምንዳም ከፍ ያለ ነው። ሁለት ድሆች ካሉ አንዱ ያንተ የቅርብ ዘመድ ሌላኛው የሩቅ ከሆነ ለዚህ ለቅርብ ዘመድ የምታደርገው ደግነት ሰደቃ እንደ ሰደቃም ይቆጥርልሃል አላህ ሱብሓነሁ ወተዓላ። ዝምድናም መቀጠያ ደግሞ የታዘዝንበት ነው። ያንንም ግዴታ እንደተወጣህ ይቆጠርልሃል። እንደዚሁም በጥሩ መኗኗር ያለብን ሌላው አካል ሚስቶቻችን ናቸው። ሚስት አላህ ሱብሓነሁ ወተዓላ የፈጠረልን ልንረካባቸው ሊረኩብን በምድር ላይ መተካካትን እንድናመጣ ሁለታ ጾታዎችን ያገናኘበት ነው። በመካከላችሁም ደግሞ አለ አላህ ሱብሓነሁ ወተዓላ ወጀዐለ በይነኩም መወደተን ወረሕማ፣ ከአላህ ሱብሓነሁ ወተዓላ ተአምራቶች ምልክቶች ከአንድ ነፍስ ሚስቶቻችሁን መፍጠሩ ነው። አንድ ነፍስ ነች። አደምን ፈጥሮ ከአደም ነው የፈጠራት ሐዋን። ከጋኔን አይደለም የመጣችው ወይም ከሌላ ፍጥረት አይደለም የመጣችው። ስለዚህ ያንተ ብጤ መሆኗ ሰው መሆኗ በጾታ ብትለይም ሰው መሆኗ አንተ ወደ እሷ እንድታጋድል ያደርግሃል፣ እሷም ወደ አንተ እንድታጋድል ያደርጋታል። ከተለያየ ፍጥረት ቢሆን ወንድየው ከሰው ሴቲቷ ከጋኔን፣ ወይም ወንድየው ከጋኔን ሴቲቷ ደግሞ ከሰው፣ እነዚህን ቢያገናኝ እርካታ አይመጣም፣ ስጋት ነው የሚመጣው። ምክንያቱም ሁለቱ ባህሪያታቸው የተለያየ ነው፣ ችሎታቸውም የተለያየ ነው፣ አቅማቸውም የተለያየ ነው። አንዱ ያለው ሌላው የለውም። አንዱ የመሰወር ባህሪ ያለው ሌላው መሰወርን የለውም። የሰው ልጅ አይሰወርም። ጋኔኖች ስውር ናቸው፣ መገለጥም ይችላሉ። የሰው ልጅ ሁሌ እንደተጋለጠ ነው። ለዚህ ከዚህ ከስውሯ ጋር ስትፈልግ የምትሰውር ስትፈልግ ደግሞ ብቅ የምትለዋ ጋር ምን አይነት የተረጋጋ ኑሮ ትኖራለህ? ሽብር ነው ሁል ጊዜ። ችግር ቢኖር በመካከላቸው ተሰውራብህ ከኋላ ድብን ታደርግሃለች። ስለዚህ በዛ አይነት ላይ የተመሰረተን አላደረገም። እንዳንተው ሰው የሆነች አንተ ጋር የጎደለውን ከእሷ የምታገኝ፣ እሷ ጋር የጎደለውን ከአንተ የምታገኝ፣ አንዱ ሌላውን የሚሞላበት ሚስት በጥሩ ተኗኗሩ፣ በጥሩ ቃል፣ በጥሩ ተግባር፣ ልል በመሆን ምን አለብኝ ወይም ደግሞ ዘራፍ በማለት ላይ የተመሰረተ ግንኙነት መሆን የለበትም የባልና ሚስት። አላህ ከለገሰህም ላይ ደግሞ በመስጠት፣ እንደዚሁም ደግሞ የባለቤትህን የስነ ልቦናና ስጋዊ እንደዚሁም ስሜታዊ ፍላጎትን ማርካት፣ ደስታን ሁል ጊዜ በልቧ ለማምጣት መሞከር፣ ጥረት ማድረግ፣ ይሄ በጥሩ መኗኗር ከሚባለው ውስጥ ይገባል። ወዓሽሩሁና ቢልማዕሩፍ ይላል አላህ ሱብሓነሁ ወተዓላ። ሚስቶቻችሁን በጥሩ ተኗኗራቸው፣ ክፋትህንም ደግሞ ከነሱ ከሚስትህ በመጠበቅ። ነቢዩም ዓለይሂ ሰላቱ ወሰላም ምንድን ነው ያሉን? ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ ውስጥ ማለት ከወንዶች ውስጥ የተሻለው ለሚስቱ ጥሩ የሆነ ሰው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከወንዶች የተሻለው ለባልተቤቱ ለሚስቱ ጥሩ የሆነ ነው። ወአነ ኸይሩኩም ሊአህሊ፣ እኔም ደግሞ ከናንተ ውስጥ ለሚስቶቼ የበለጠ ደግ እኔ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድም ሚስታቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም ዱላ አላነሱም። አንድም ሚስታቸውን አልሰደቡም። አንዳቸውንም አላስራቡም። አንዳቸውንም አላስጠሙም። በደግነት ላይ የተመሰረተ ግንኙነት ነው የፈጠሩት። ስለዚህ አላህ ስብሓነሁ ወተዓላ እንዳለን ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ጥሩ ተምሳሌት አላችሁ። እኔ ለሚስቶቼ ጥሩ ነኝ ብሎ ሲሉን እኛም እሳቸውን ተምሳሌት ተከትለን ለሚስቶቻችን ጥሩ መሆን። የአባትህን ተምሳሌት አትከተል። ምናልባት አባትህ ሚስቱን የሚገርፍ ከሆነ፣ የሚያንቋሽሽ ከሆነ፣ የሚያስቸግር ከሆነ፣ ግዴታውን የማይወጣ ከሆነ፣ ወንድነት ማለት ይሄ ነው ማለት የሚል ከሆነ አባትህን በምሳሌነት አትከተል። መልእክተኛህን የአላህን መልእክተኛን ሙሐመድን ሰለላሁ ዐለይሂ ወሰለም ተምሳሌት ተከተል። እንደዚሁም ሴቶች ሚስቶች ለወላጆች ለባሎቻቸው ጥሩ ግንኙነት ማድረግ አለባቸው፣ ወይም በጥሩ ግንኙነት ላይ የተመሰረተ ነው መሆን ያለበት አቀራረባቸው። ስለሆነም እሷም ልል ልትሆን ይገባል። ስህተቶቹን ችላ ብላ አንዱ በጥሩ መኗኗር ነው። ሴቶች ብዙ ጊዜ አይረሱም፣ ቂም ይይዛሉ። በህይወት ውስጥ ጥሩ ውለህላት አንድ ቀን ብትሳሳት ይቅር ተባብላችሁ ብታልፉ ነገ ስትጣሉ ያችን ታነሳለች፣ እንዲህ አድርገኸኝ ትላለች ከ10 ዓመት በፊት። ስለዚህ ይሄንን መርሳት፣ እንደዚሁ የጋራ ልጆችን ፍቅር በመስጠት ተንከባክቦ ማሳደግ የእናት የሚስት ባልን ሁል ጊዜ በመውቀስ ሳይሆን ባልን በሌሎች ዘንዳ በጥሩ ማስታወስ፣ እንዴት ነው ባለቤትሽ? እንደኔ አይነት ባለቤት ጥሩ አላየሁም። አላህ ጥሩ ባለቤት ሰጥቶኛል። ችግርሽን እዛው ከባለቤትሽ ጋር፣ ለአባት ለእናትሽ፣ ለወንድም ለእህትሽ፣ ለጎረቤት ለጓደኛ የባልን ገበና አውጥቶ መስጠት ትዳርሽን ይሸረሽረዋል እንጂ አይገነባውም። ስለዚህ ስለ ባል ደግነት፣ ጥሩነት ማውራት በዛ በስስ ጎን ነው የሚመጣው ሸይጣን። ስለ ባልሽ ክፉ በተናገርሽ ጊዜ ባልሽን ከአንቺ መውሰድ የሚፈልጉ ሰዎች የዛኔ ይረባረቡና እኔም እኮ እንደዚህ አይቼበታለሁ፣ እኔም ይሄን አይቼበታለሁ ብሎ በበሽታሽ ላይ ሌላ በሽታ ጨምረው ይወስዱታል። ወስደው ደግሞ ቤታቸው ካስገቡት በኋላ ነው አንቺ ከእንቅልፍሽ የምትባንኘው። ማንም ትዳር ውስጥ ችግር አለ። የማንም ትዳር ውስጥ ችግር የለም ያለ ሰው ውሸታም ነው። በሁሉም ቤት ውስጥ ችግር አለ። ስለዚህ ሁሌ ጥሩን ነገር ማሰብ ነው፣ ጥሩን ጎን ማሰብ ነው። ባልሽ አንቺን የማትወጃቸው ነገሮች ብትቆጥሪው 1 2 3 ብለሽ የምትቆጥሪው ነው። የምትወጃቸውን ነገሮች ብትቆጥሪ ግን ብዙ ናቸው። ስለዛ እነዛን ብዙዎች በማስታወስ ሌላዎችን በመናገር ያንን ደግሞ ጉድለት ነው ብለሽ የምትይውን በማለፍ የሚስተካከልም ከሆነ ደግሞ የሚስተካከለው ቤት ውስጥ ነው፣ በመነጋገር ነው። ካልተስተካከለም ደግሞ ህይወትን የማያጠፋ ከሆነ ንብረትን የማያበላሽ ከሆነ ያጥፋት መታለፍ ካለበት ይታለፋል እንጂ ለዛ ተብሎ ትዳር አይፈርስም፣ ልጆች አይበተኑም። ስለዚህ positive thinking፣ ጥሩን ማሰብ፣ በዛ ላይ በተመሰረተ ግንኙነት ልታረግ ይገባታል። ሚስትም የዋለላትን አለመክዳት ነው። ብዙ ጊዜ ሴቶች ስትጣሉ ከባሎቻቸው ጋር ምን አየሁ ካንተ፣ ምንም እኮ 20 ዓመት ካንተ ጋር ኖሬ ካንተ ደግነትን አይቼ አላውቅም የሚባል ነገር። ይሄ ያሉ ነብዩ ዓለይሂ ሰላቱ ሰላም በብዛት ሴቶችን ጀሃነም የከተተ ነገር ቢኖር ኩፍራኑ ኒዕማ፣ የባሎቻቸውን ደግነት ይክዳሉ። ጥሩ የተዋለላቸውን አንድ ስህተት ወይም አንድ ችግር በሚመጣበት ጊዜ ያ ሁላ ይረሳና ካንተ ምንም አላየሁም ይላሉ። እንግዲህ ለባል ባል የዋለውን ውለታ መካድ እሳት የሚያስገባ ከሆነ አላህ የዋለልን ውለታን የካድን ደግሞ ምን እንደምንሆን ልናስብ ይገባል። ሁላችንም አላህ የዋለልን ጸጋ ተቆጥሮ የሚያበቃ አይደለም። ነገር ግን ይህንን ጸጋ እንረሳለን። የምናተኩረው የጎደለችዋን ቦታ ነው። የማይቆጠር ጸጋ ሰጥቶናል አላህ። የጎደሉን ነገሮች ግን 1 2 3 ብለን የምንቆጥራቸው ናቸው። ህይወታችንን ግን የሚያመሰቃቅሉት እነዛ ነገሮች ላይ በምናተኩርበት ጊዜ ነው። ስለዚህ ያሉንን ነገሮች ሁል ጊዜ ዋጋ ልንሰጣቸው ይገባል። የጎደሉን ነገሮች ደግሞ በግድ ለምን አልሆኑም ብለን ያልን እንደሆነ ያለንን ማጣት ውስጥ እንገባለንና ብልጥ መሆን አለብን ማለት ነው። እንደዚሁም በጥሩ መናኗር ካለብን ሰዎች አንዱ ሌላኛው ደግሞ ጎረቤት ነው። ጎረቤትህ አንተ ጋር የተቸከለ አካል ነው። ውጣልኝ ብለህ የምታባረረው አይደለም። ሂድልኝ ብሎ የሚያባረርህ አይደለም። ስለዚህ መኗኗር በጥሩ ላይ የተመሰረተ መኗኗርን ታዘናል ከጎረቤት ጋር። እንዳው ጅብሪል ዓለይሂ ሰላም እንዳው ስለ ጎረቤት አደራ ከማለቱ የተነሳ አሉ ነብዩ ዓለይሂ ሰላቱ ሰላም፣ አንድ ቀን መጥቶ ደግሞ አንተ ስትሞት ጎረቤት ይወርሰሃል ብሎ ይለኛል ብዬ እስክጠብቅ ድረስ ስለ ጎረቤት አደራ ከማለቱ የተነሳ። ስለዚህ ስለ ጎረቤታችን ጥሩ መዋዋል መንገዱ ለጎረቤታችን ጥሩ መዋዋል መንገዶች አንዱ ሁኔታውን ማየት ነው። እንዴት ነህ? ተርቧል ወይ? ምክንያቱም አላመነም አሉ ነብዩ ዓለይሂ ሰላቱ ወሰላም። ጎረቤቱ ተርቦ እሱ ሆዱን ሞልቶ የተኛ ሰው አማኝ አይደለም አሉ፣ እያወቀ። አላመነም አሉ ደግሞ ነብዩ ዓለይሂ ሰላቱ ወሰላም። ጎረቤቱ ከሱ ክፋት ያልተጠበቀ ሰው ዛሬ ደግሞ ምን ያመጣብኝ ይሆን፣ ዛሬ ደግሞ ምን ትለኝ ይሆን እቺ ጎረቤቴ ብሎ ሰዎች ስለ ጎረቤታቸው የሚጨነቁ ከሆነ ይሄ ጎረቤት አማኝ አይደለም አሉ። ከጎረቤትህ ጸጥታን፣ መረጋጋትን፣ ሰላምን ካጣህ፣ ሁል ጊዜ ስጋት ውስጥ ከሆንክ ያ ጎረቤት አማኝ አይደለም ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ጥሩ ልንውልለት ይገባል። ክፋታችንን ልንቆጥብበት ይገባል። ልናከብረው ይገባል። ስሜቱን ልንጠብቀው ይገባል ጎረቤትን። በማህበረሰቡ ውስጥ ደግሞ ድሆች አሉ፣ ምስኪን የኔ ቢጤዎች። አንተን ገንዘብ የሰጠህ ጌታ ሌላውን ደግሞ ገንዘብ ነስተዋል። አንተን በሀብት የፈተነህ ጌታ ሌላውን በድህነት ፈትኖታል። ስለዚህ ሀብታም ለድሃው ግንኙነቱ እንደዚሁ በእዝነት ላይ የተመሰረተ መሆን አለበት። ስለዚህ በማህበረሰባችን ውስጥ ያሉትን ድሆች ልንደርሳቸው ይገባል። ምስኪኖችን በማብላትም በማልበስም ገንዘብም በመስጠት ስሜታቸውንም በመጋራት ይህን ስናደርግ ሁል ጊዜ ንያችን አስተሳሰባችን ሊላህ ብሎ መሆን አለበት፣ ለአላህ ሱብሓነሁ ወተዓላ ብለን ከነዚህ ከድሆቹ ወይም ለነዚህ ጥሩ ያዋልንላቸው ሰዎች ግብረ መልስ ልናገኝበት ምስጋና ልናገኝበት መሆን የለበትም። ስለዚህ የአላህን ምንዳ ክጀላ ነው። ነቢዩ ዓለይሂ ሰላቱ ሰላም ባላ የሞተባትን ሴት የተንከባከበ፣ ምክንያቱም ሴቶች ልጆች አላቸው፣ የቤት ኪራይ አለባቸው፣ ይበላሉ፣ ይጠጣሉ፣ ለልጆቻቸው እንትን ይላሉ። ባል ሲሞትባቸው ይሄንን ቦታ የሚሸፍንላቸው አካል የለም። በማህበረሰቡ ውስጥ እንደነዚህ ባል ያጡ ሴቶች፣ ስራ የሌላቸው ሴቶች፣ ልጆቻቸው ወላጅ አልባ የሆኑባቸው የተንከባከበ አሉ ነቢዩ ዓለይሂ ሰላቱ ወሰላም በአላህ መንገድ ላይ እንደሚፋለም ሰው ምንዳ ያገኛል። ወይም ሌሊቱን ሙሉ ቆሞ እንደሚሰግድ ሰው ምንዳ ያገኛል። ወይም ደግሞ ቀኑን ሙሉ ሁሌ እንደሚጾም ሰው ምንዳ ያገኛል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም በማህበረሰቡ ውስጥ አረጋውያኖች አሉ፣ በእድሜ የገፉ አቅም የሌላቸው፣ በአንድ ወቅት ጠንካራ የነበሩ ማንም እጁን የማይዘረጋባቸው ለጋሽ የነበሩ እድሜ ከገፋ በኋላ ደግሞ ጠባቂ የሆኑ ሽማግሌዎች፣ አረጋውያኖች፣ እነዚህንም ጥሩ ልንውልላቸው ታዘናል በሸሪዓችን። እርዳታ የሚፈልጉ ከሆነ የእኛን እርዳታ የምንሰጣቸው፣ እርዳታም የማይፈልጉ የተከበሩ ገንዘብ ያላቸው አንተንም የሚረዱ አሉ። ለነዚህ ደግሞ የሚገባቸውን ክብር ማላቅ፣ ለሽበቱ ለእድሜው ማክበር እስላማዊ ግዴታ ነው። በጥሩ መኗኗር አንዱ ይሄ ነው።
ነቢዩ ዓለይሂ ሰላቱ ወሰላም አላህን ከምናልቅበት አንዱ መንገድ አሉ የሽበት ባለቤትን ማክበር ነው። ሽበት ያለው በእድሜ አድጎ ሽበት ደረጃ የደረሰን ማክበር። አውቶቡስ ውስጥ ስትሄድ ወጣቱ ቁጭ ብሎ ሽማግሌው ሲቆም ተነስተህ ማስቀመጥ፣ መንገድን መሻገር ያቃተው ሽማግሌ ይዘኸው ማሻገር፣ እቃ ተሸክሞ መሄድ ያቃተውን ተሸክመህለት ማድረስ፣ መንገድ ላይ ጉዞ የሚያደርግ ሰው ሽማግሌ ነው፣ የደከመ ነው፣ በመኪና ማድረስ። የተለያዩ መንገዶች አሉ። እነዚህን አረጋውያኖች የምናግዝበት፣ የምንረዳበት፣ የምናከብርበት ማላቅ። እንደዚሁም በማህበረሰቡ ውስጥ ደረጃ ያላቸውን ሰዎች ደረጃቸውን መጠበቅ፣ ማክበር። ነቢዩ ዓለይሂ ሰላቱ ወሰላም ከኔ ኡማ አይደለም አሉ፣ ከኛ አይደለም አሉ። ትልቃችንን የማያከብር፣ ለትንሻችን የማያዝን፣ የደረጃን ባለቤት የማያከብር ይሄ ከኛ አይደለም። ስለዚህ በማህበራዊ ኑሯችን በእድሜ እንለያያለን። ታናሽ ታላቁን ማክበር፣ ታላቅ ለታናሹ ማዘን። በማህበረሰብ ውስጥ ደግሞ አላህ ከፍ ያደረጋቸውን ዓሊሞችን ማክበር፣ ደረጃቸውን መስጠት፣ ይሄ በጥሩ ላይ መኗኗር ነው። አልፎ ተርፎ በማህበረሰቡ ውስጥ ደግሞ ሰውን በክፉ የሚተናኮሉ ሰዎች አሉ። ጥሩ የማይውሉልህ፣ አንተ ጥሩ እያዋልክላቸው ወይ በምላሳቸው ወይ በእጃቸው ይተናኮላሉ። እነዚህንም እንኳን በጥሩ ተኗኗራቸው ነው ሸሪዓችን ሙዳራት። ለምንድን ነው በጥሩ የምትኗኗረው? ያንተ ደግነት እሱን ሊመልሰው ይችላል። አንድ ቀን ካንተ ጥሩነት ይማራል። አንድ ቀን የእሱ ክፋት እንደተጠበቀ ሆኖ በዛ ክፋቱ ዞር በል ከዚህ ብለህ ካባረርከው በጥፋቱ ላይ ይቆያል፣ አይወጣም። ነገር ግን እያጠፋ አንተ ካቀረብከው፣ እያጠፋ አንተ ጥሩ ካዋልክለት፣ የሰው ልጅ ሕሊና የሚባል ነገር አስቀምጦበታል አላህ። ይቆሰቁሷል፣ አንድ ቀን ይመልሷል። አይሻ ረዲየላሁ ተዓላ አንሃ አንድ ቀን አንድ ሰው መጥቶ ነቢዩ ዓለይሂ ሰላቱ ሰላም ዘንዳ ለመግባት አስፈቀደ። በር ላይ ሰውየውን አውቀውታል። ምንኛ ለጎሳው የከፋ ወንድም ነው፣ ምንኛው ለጎሳው የከፋ ልጅ ነው ይሄ ሰው አሉ ነቢዩ ዓለይሂ ሰላቱ ሰላም። ጥሩ ሰው አልነበረም። ነገር ግን ፈቀዱለትና ገባ። ሲገባ ነቢዩ ዓለይሂ ሰላቱ ሰላም ፈገግ ብለው ተቀበሉት፣ በጥሩ ፊት አስተናገዱት እና ሸኙት። ይህንን ያየች የነቢዩ ዓለይሂ ሰላቱ ሰላም ባልተቤት አይሻ ረዲየላሁ ተዓላ አንሃ ገረማት። ይሄ ሰው ልግባ ብሎ ሲያስፈቅድህ እንደው ክፉ ሰው ነው ብለህ ተናግረህ ስትቀበለው ግን በጥሩ ፊት ተቀበልከው፣ ምንድነው ነገሩ አለቻቸው። አያቺ አይሻ፣ ከመቼ ጀምሮ እኔ ሰዎችን በክፉ ሲቀበል ክፉ ስናገር አየሽኝ? ክፉ መናገር ከኔ አይወጣም። ሸረኛ ሰው ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ሰላም ክፉ ሰው ብሎ ማለት አሉ ነቢዩ ዓለይሂ ሰላቱ ወሰላም ከሱ ሸር ለመጠበቅ ሰዎች ያከበሩት ሰው፣ ከሱ ክፋት ለመጠበቅ ሰዎች የሚያከብሩት። ስለዚህ ሌላውን ሸረኛ ሰው፣ ክፉ ሰው በጥሩ ስንቀርበው ጥሩ ስንውልለት ሁለት ነው። እሱ ከዛ ከጥፋቱ አንድ ቀን ይመለሳል። ሁለተኛውና immediate የሆነ ጥቅም ደግሞ ምንድነው? ከሱ ሸር ትጠበቃለህ፣ ከዛ ክፋት፣ ከዛ ሰው ክፋት ትጠበቃለህ። ከእንደዚህ አይነት ክፉ ሰዎች መጠበቂያው በጥሩ መኗኗር ነው። በአጠቃላይ ሰዎች ጋር ያለን ግንኙነት መገንባት ያለበት በፍቅር፣ በእውነት ላይ የተመሰረተ፣ በልቦች አንድነት ላይ ነው ብለናል። ቀጣይነት ደግሞ እንዲኖረው ያስፈልጋል። ያ ግንኙነት ቀጣይነት እንዲኖረው የሚያደርገው ደግሞ ግንኙነቱ ደግሞ ጥልቀት እንዲኖረው የሚያደርገው ነገር ደግሞ የሰዎችን ጉዳይ መፈጸም ነው። ምን አለ ጉዳይ፣ ምን አለ፣ በምን ልርዳ ብሎ መጠያየቅ ነው። የተቸገረን በመስጠት ነው፣ በመርዳት ነው፣ በመጎበኛኘት ነው። አንዱ ሌላውን ልል በመሆን ነው። የሰውን ክፋት ወይም ደግሞ ወንጀል፣ የሰውን ነውር አለመከታተል ነው። ሁሉንም ሰው በጸባዩ ማስተናገድ ነው። ይሄ ረዥም ርቀት አንድ ላይ እንድንሄድ የሚያደርግ ነው። አላህ ስብሓነሁ ወተዓላ በማህበራዊ ግንኙነት በምናደርገው ኸይር ስራ በመካከላችን ያለውን ጉሚ፣ ክፋት፣ ምቀኝነት፣ ጥላቻን አላህ ይንቀልልን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።